ሙሽራው ድንጋይ በመጽሐፍ እንጨዋወት እስኪ። አሌክስ አብርሃም ጸሐፊው ነው። ያኛው ተራራዩ ያኛው ወዲያ ወዲያ የምታየው ድሮ የሽፍታ መናኸሪያ ነበር። የዛሬን አያደርገውና እንዲህ ልብስን ጥሎ ያበደ ሽማግሌ ሳይመስል በፊት ጥቅጥቅ ያለ ደን ነበር። ወፍ የሚንጫጫበት፣ አራዊት የሚያሽካካበት፣ ይኸው ዛሬ ሬሳ የወጣበት ቤት መስሏል አሉ አካባቢውን የሚያስጎበኙ አዛውንት። ለሥራ ጉዳይ በአንዲት የገጠር ቀበሌ ውስጥ እገኛለሁ። ድርጅታችን ጠቀም ያለ ትርፍና ጥሩ ስምም የሚያገኝበት ሥራ በመሆኑ ኃላፊዬ ከአካባቢው ሕብረተሰብ ጋር ጥሩ ቅርርብ እንድፈጥር መክሮኛል። አብርሽ፣ የአካባቢውን ወግና ባህል ማወቅና ሕብረተሰቡ ጋር መግባባት፣ የሚያከብሩትን ማህበረሰብ ባታከብርም ማክበር አለብህ። እሺ፣ መቼስ እንጀራ አይደል። እናም ወደዚህ አሁን ወዳለሁበት ገጠር መጣሁ። አካባቢው ደስ ይላል። አሁን ያረፍንባቸው አዛውንት አካባቢውን እያስጎበኙን ነው። ይሄ የምታየው ዝግባ አጼ ምኒልክ ወደ አድዋ ሲዘምቱ አረፍ ብለው ምሳ የበሉበት ነው። ለዚያም ነው አካባቢው ንጉሥ ማረፊያ የሚባል። እንዲህ እያሉ እያስጎበኙኝ አንዲት ኮረብታ እልፍ እንዳለን ፊት ለፊታችን የተንጣለለ ሜዳ ላይ ስፍር ቁጥር የሌለው የድንጋይ ሰልፍ አጋጠመን። የድንጋዩ ብዛትና አሰላለፉ የተሰለፈ ሰራዊት ወይም ሰልፍ የወጣ ሕዝብ ነበር የሚመስለው። ምንድነው ይሄ ሁሉ የድንጋይ ሰልፍ? ድንጋይ አይባልም የኔ ልጅ፣ ሰርገኛ ሰርገኛ ነው። አ ሙሽራ? አዎ። እያወራን ወደ ሰልፈኛው የድንጋይ አጀብ ቀረብን። ፊት ላይ ጎን ለጎን የቆሙ ሁለት ትላልቅ ድንጋዮች አሉ። በቁመታቸው መካከለኛ ሰው ያካክላሉ። ቀጥሎ ስድስት የሚሆኑ ድንጋዮች፣ ከዚህ ሌሎች ድንጋዮች፣ ከዚያ እንዴ በቃ የድንጋዮቹ መጠን እያነሰ እያነሰ ኮረት እስኪያክል በጣም ብዙ ድንጋይ በሰልፍ። ሽማግሌው የዚህን ሁሉ ድንጋይ አጀብ አፈ ታሪክ እንዲህ እያሉ ይተርኩልኝ ጀመር። ይኸው እንግዲህ በድሮ ጊዜ ከወዲያ ከመንደሩ ኮረብታው ላይ ያሉ ጥቂት ቤቶችን በምርኩዛቸው እየጠቆሙኝ የአንድ የባለጠጋ ልጅ አንዲት ጉብል ይወድና ያገባታል። መቼስ የመልኳን ነገር ተወው፣ እንኳን ጎረምሳ እንደኔ ያለውንም ያበቃቃ ሽማግሌ ይቀሰቅሳል። ፈገግ ስትል ፀሐይ ለምኔ የምታስብል፣ ዓይኗን ስትገልጠው ወላፈኑ የሚገፈትር ቃንቄ የሆነች ሳዱላ። ሀዲያ ይች ልጅ ይህን የባለጠጋ ልጅ በውበቷ አንበርክካው ነጋ ጠባ ጓደኞቿ አደን ሲሄዱ እሱ ልጅቱ ውሃ የምትቀዳበት ወንዝ ሆነ ውሎ። እሷም ታዲያ ቀልቧ ወዶታል። እንዲሁ አንዳንድ ሲሉ ተያይዘው በፍቅር እብድ። እንግዲህ የልጅቱ እናት ቤሳቤስቲን የሌላት ድሃ፣ ልጅቱ ከየትም እየቃረመች የምታኖራት በሽተኛ ነበረችና ልጅት በእናቷ አፈረች። የባስ ብላ ጧሪ ቀባሪ የሌላት እናቷን ባዶ ቤት በመተው ኮብልላ የባለጠጋው ልጅ ቤት ገባች። ያኔ ልጃገረድ ካለ ሰርግ ዘላ ወንድ ቤት መግባት ትልቅ ነውር ነበርና በእግር በፈረስ ተጣድፎ ሰርግ ተደገሰ። ኃይል ወጋ እየተባለ ሕዝብ ሁሉ እየተከተለ ጉዞ ወደዚያች ወደምታያት ማርያም ቤተ ክርስቲያን ሆነ። ሙሽሮችም በተክሊል ሊጋቡ ነበር አካሄዳቸው። ሀዲያልህ ልክ እዚያች ሜዳ ላይ ሲደርሱ የልጅቱ እናት ልጅሽ እዚህ ግድም ናት መባልን ሰምታ እንደምንም አንጀቷን በመቀነቷ አስራ እዚች ሜዳ ላይ ደረሰች። ሰርገኛው ሲመጣ እናትም እያቃሰተች እዚህ እንደቆመች ግጥምጥም። እናት እንግዲህ እዚች ጋር ነው የቆመችው እና ሙሽራው ከፊቱ የቆመችውን አሮጊት እያየ ማናት ይቺ ድሪቷም በድፍረት ፊቴ ቆመች አለ። እንጃላት ወደዛ በላት እንለፍ። ልጅት አለቻ እናቷን እምየን ክዳ ማንነቷን ክዳ ማለፍ ያለ ይመስል በል ወደዚያ ከመንገዳችን ገለል አድርግልን አለ ሙሽራው። አሽከሮቹ ያችን ምስኪን በሽተኛ ባልቴት እያዳፉ ወዲያ ገፈታተሯት። ሰርገኛው ቄሱም የልጅቱን እናት ቢያውቅም አንድም ባለቤት ያቀለለውን አሞሌ ብለው ሁለትም ባለጠጋም ፈርተው ጭጭ አሉላህ። ሰው ሲጮህ የማይጮህ፣ ሰው አድልቶ ዝም ቢል ዝም የማይል አምላክ ከዚያች ባልቴት አንጀት የወጣች እህ የምትል ድምጥ ሰማ። ወዲያው መንደሩ ተናወጠ። ያ እዚያ ጋር የምታየው ያ ሸለቆ ሜዳ ነበር። ያኔ ነው የተሰነጠቀ ይባላል። እግዚአብሔር መሬቱን ከፍቶ እንጦሮጦስ ሊከታችሁ አስቦ አይ እንደውም እስከ ምጽአት መቀጣጫ እንዲሆኑ እዚሁ ተገትረው ይኑሩ አለና ሸለቆውን እዛው እንደተጀመረ ትቶ ሙሽሮቹን ከነሰርገኛው ድንጋይ አረጋቸው። ይኸው ቆመው ቀሩ እልሃለሁ። ታሪካቸውን ጨረሱ። ሰርገኛው ምን ባጠፋ እርግማን ወረደበት? ሰውየው ባሽሙር ፈገግ ብለው የደስታው ተካፋይ ከሆንክ መቼስ እርግማኑ መች ይቀርልሃል ልጄ። ድንጋዮቹን ሳያቸው በተለይ ሙሽራ ነበሩ የተባሉት ሁለቱ ወዛቸው ይፍለቀለቃል። ኃላፊ አግዳሚው ሲያልፍ ቅቤ ይቀባቸዋል። ከሙሽሮቹ ኋላ ሚዜዎቹም እንደነገሩ ቅቤ ጠግበዋል። ሰልፉ ወደ ኋላ ወደ ህዝቡ ሲሄድ ቅቤውም እየቀነሰ እየቀነሰ ሄዶ ጭራሽ ዱቄት የተነፉ የመሰሉ ደረቅ የድንጋይ ሰልፍ ይከተላል። ታዲያ ሰው ለምን ቅቤ ይቀባቸዋል? ደግሞ እስከ ቀባ ለምን ሙሽሮቹን ብቻ? እንደ የሁሉ ምስኪን ሰርገኛ አሳብሮ አይደል ድንጋይ የሆነ አልኳቸው። በተለይ ሙሽሪትን እናቷን በካደች ቅቤ መቀባቱ አበሳጨኝ። አዛውንቱ በትካዜ ወደ መንደሩ እየተመለከቱ ረጋ ባለ ድምፅ አይ የኔ ልጅ፣ ይሄማ መቼስ አንዴውኑ ተረግሞ ድንጋይ ሆኗል። መንደርተኛውን አታየውም እንዴት እንደገረጣ? ይሄ መርገምት ሰልፍ አገር ምድሩ ሞልቶት መንገድ ይሰራ ቢባል እንቅፋት፣ ትምህርት ቤት ይሰራ ቢባል እንቅፋት፣ ሐኪም ቤት ይሰራ ቢባል እንቅፋት። መርገምቱ ለእኛም ተርፎናል። መላወሳችን ነው እንጂ እኛም እኮ በደሃ አቅማችን ሙሽራውን ድንጋይ ቅቤ እየቀባን በድርቀት አልቀናል። ተውማ ክፉ አታናግረኝ አንተ። በዝምታ እንደቆምን አንዲት የተጣጠፈ ቀሚስ የለበሰች የባዶ እግሯ ተረከዝ ንቃቃቱ የሚያሳዝን ቅቤ ነጋዴ ሴት ከያዘቻት ቅቤ ቅል ውስጥ ቅቤ ቆንጥራ የተቅለጠለጠውን ሙሽራ ድንጋይ ቀባችው። ከዋናው ድንጋይ እጇ ላይ የተለቀለቀውን ሚዜዎቿ ላይ ጠራርጋ ምንም ያልተረፈው ጣቷን ለወጉ ያህል ራሷ ጸጉር ላይ አበስ አድርጋ መንገዷን ቀጠለች። ይኸውልህ እንግዲህ ይኸው ነው የእኛ ኑሮ አሉ አዛውንቱ። ዝምታ ስንጓዝ የሙሽሮቹን እርግማን ተሸክሞ የተሰለፈውን ደረቅ የድንጋይ አጀብ ቅቤ ገዝቼ መቀባት አማረኝ። መንደሩን ቅቤ መቀባት አማረኝ። ምርቃቱን ግድ የለም ሙሽራው ይውሰደው። ምን ያለ እርግማኑን እንኳን ለሚስኪኑ ተከታዩ ቢተውለት። ይሄ የመርገምት ቅቤ ህዝቡ እየተማረረ የሚከፍለው ሙሽሮቹ ላይ ተለድፎ ፀሐይ እያቀለጠ መሬቱን ሁሉ በቅቤ ጎርፍ ሲያጥለቀልቀው ይሄ አጀብስ ስለምን በድርቀት ይሙት